በኢየሱስ ሙሉ ስም በኢየሱስ ክርስቶስ ስም በሉ እስቲ አንድ ሶስት። ይሄ ጥሩ ነው። በቃ ይሄ ጥሩ ነው። ለቀቅ አድርገህ ልቀቅ፣ ችግር የለም። በአፍ ድምፅ ብቻ በልብም ተቃወም። አንዳንድ መኪና ውስጥ ሆነ ቢሮ ውስጥም ሆነ ሰዎችም ጋር እያወራ ድምፅ አታሰማ፣ ግድ የለም። በውስጥ የራሱ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ውደቅ። አይወድቅም? ይወድቃል። ቀላል ይወድቃል። እንደ ስሙ ብቻ ስሙ ብቻውን ይሰራል። በሰማይና በምድር አጋንንቶች ፍጥረታት ሁሉ እንዲንበረከኩለት የተሰጠ ከስም ሁሉ የሚበልጥ ስም ኢየሱስ ክርስቶስ የሚል ስም ነው። ይሄ ስም ከሚጠራ ሰይጣን ላይ ማርፍ ማትረስ በዓለም ላይ ያለ መሳሪያ ሁሉ ቢተኮስ ችግር የለም። ይሄ ስም ከሚጠራ ይሄ ስም እሱ በቃ አይፈልግም። ስሙ ሲጠራ ይወድቃል። ግን አሁን የዛሬ ማስተምረው ከዚህ በላይ አንድ የሚሰራ ኃይል አለ። ምን እንደሆነ ታውቃላችሁ? ቅድስና ህይወት፣ ንጹህ ህይወት። ሰይጣን እንደ ዝንብ ነው። ዝንብ ቆሻሻ ባለበት መቼም አይጠፋም። ሰይጣን ደግሞ ኃጢአት፣ እርኩሰት ባለበት መቼም ምን አይሆንም፣ አይጠፋም። ወገን ልንገር፣ አንድ ህፃን ልጅ ምግብ በልቶ አሁን ከተማ ላይ ጥሩ ገጠር ላይ ሲታዩ አንዳንድ ገጠሮች ጭልጥ ያለ ገጠር ስትሄዱ በቃ የሆነ ቦይና ነገር በልቶ ምን አድርጎ በርበሬ ወተት በዛ ላይ ጠጥቶ ሸንኮራ አገዳ ምናምን በልቶ ሳይታጠብ ልብሱ ይሄ ሁሉ ቆሻሻ ብቻ ነው። በዚህ ልጅ ላይ ዝንብ አይቀመጥም? ይቀመጣል። ዝንብ ነው በቃ የሆነ ጭራ አምጥተህ ቅጠል የሀገር ቅጠል አምጥተህ ዝንብ ብታባረረው እንኳን ምን አይሆንም፣ አይሄድም። ይነሳል፣ ግን ይነሳል ስትል ይነሳል እንጂ አይሄድም። ግን ልጁን ቤት አስገብተህ ባስ ላይ ውሃ ሞልተህ ላይፍቦይ ሳሙና አምጥተህ በደንብ አድርገህ አጥበህ አዲስ ልብስ ከሳጥና አምጥተህ አልብሰህ እናንተ ዝንቦች ቅድም ሄዳችሁ በሙሉ ኑና ተቀመጡ፣ ኑ ኑ ኑ ሁላችሁም ኑና ተቀመጡ ብትሉ ይቀመጣል? ዝም ብሎ ቆሻሻ እያለ በኢየሱስ ስም ማለት ትንሽ ያባራል እንጂ ዝንቡ ርቆ አይሄድም። ዛሬ ብዙ ሰዎች እባክህ ጸልይልን ይላሉ እንጂ ነቢዩ ይጸልያል፣ 5 ደቂቃ አይቆይም፣ ተመልሶ ይመጣል። ይሄ አጅሩ አዎ ቤትሽን እየመታ ያለ መንፈሳ ያለው አሁን በጌታ ይውደቅ ይላል። በእርግጥ ይወድቃል፣ ነገር ግን ከ5 ደቂቃ በኋላ ይመጣል። ምክንያቱም ሴትዮዋ ላይ ሰይጣን የሚፈልገው ነገር አለ። ደረቱ ላይ አለ፣ ደረቱ ላይ ያለው ያያል፣ አፉ ላይ ያለው ያያል፣ እግሯ ላይ ጀርባዋ ላይ ያለው ያያልና አይሄድም። እባካችሁ church መሪዎችን አታስቸግሩ። እባካችሁ ነቢያት እባካችሁ ለራሳቸው ይጸልዩ። እናንተ ተቀድሳችሁ ተውት። የት አላችሁ አንተ ጠላት ዲያብ ና እስቲ ና ብትሉ ራሱ አይመጣም። ተቀድሰ ተው። አንተ ንጹህ ህይወት ንጹህ ሲሆን ሰፈር ለቆ ይጠፋል። አይደለም ያው የህይወት ንጽህና ብቻ ተውት። እንደው ሰፈር ራሱ ሰፈር የኛ ሰፈር ንጹህ ሲሆን ሰይጣን ያናድደዋል። ሰፈር ላይ አስፋልት ሲገባ ራሱ አጋንንት ይሄዳል። አስፋልት ሲገባ ይሄ አስፋልት የለም አስፋልት ሲሰራ ራሱ አጋንንትን ያናድደዋል። ቆሻሻ ሰፈር ላይ የለም። ጽድት ፎቅ ሲሰራ በቃ አልተመቸኝም ይልና አላዋጣኝም ይልና አይነ ለማፍረስ እነሱ የጠገኑ አልተቻሉም ይልና ሰፈር ላይ ዞር ይላል። ኧረ በኢየሱስ ስም ቅድስና፣ የቅድስና ልብስ ልበሰዋል። የቅድስና ኃይል ይታይባቸዋል። ኢየሱስ ይታይባቸው። መቀደስ በሰይጣን ስራ ተሳትፎ አይኑራችሁ። አንተ በዝሙት ተራ ከተገኘ፣ በጫት ተራ ከተገኘ፣ በውሸት ተራ፣ በጉቦ ተራ፣ በማጭበርበር ተራ ከተገኘ ሌላ ሰይጣን በቃ ምንም ሌላ መሳሪያ በቃ እሱን የሱ ንብረት ሆናል ማለት ነው። የሱን መሳሪያ ከእናንተ አውልቃችሁ እባካችሁ ጣሉ። ትልቁ የውጊያ መሳሪያ የማሸነፊያ መሳሪያ ቅድስና ነው። ውሸትን ትተን ማጭበርበርን ማታለልን ትተን እውነተኛ ሰው ስትሆን ሰይጣን ተስፋ ይቆርጣል። ባንተ ምንም ደካማ ብትሆን በቃ ይሄ ሰው አይቻልም እና ትቶ ነው የሚሄደው። ክብር ለኢየሱስ ይሁን። ስሙ ራሱ ሰይጣን ማለት ከሳሽ ማለት ነው። ክስ በእኛ ላይ ካለ፣ ጥላቻ ካለ፣ ሚስት ከባል ጋር፣ ጓደኛ መካሰስ፣ መጣላት ካለ፣ ሐሜት ካለ ሰይጣን ይወዳል። እነዚያን ሰዎችን በጣም ነው የሚያከብረው፣ ይወዳል። ከነሱ ጋር ጊዜ ያሳልፋል። ምክንያቱም መክሰስ፣ መጣላት የሰይጣን ትልቁ ስራ ነው። ስሙ ራሱ ሰይጣን ማለት ከሳሽ ማለት ነው። ሁለተኛው ስሙ ዲያብሎስ ነው። ቁጥር 9 ላይ ሰይጣን የሚባለው ዲያብሎስ ይላል። ዲያብሎስ ማለት የስሙ ትርጉም ደግሞ ስድብ ማለት ነው። በግሪክ ቋንቋ ዲያብሎስ ማለት ስድብ ግሪክ ነው። በግሪክ ዲያብሎስ ማለት ስድብ ማለት ነው። መሳደብ የሰይጣን ትልቁ ስራ ነው። ይሳደባል። ልንገራችሁ፣ በእናንተ ሰፈር፣ እናንተ አይደላችሁ፣ በእናንተ ሰፈር ልክ MP3 እንደ ዋጤ ሰው ስድብ የሚወረውር ሰው ካለ፣ አንዳንድ ሰዎች አይተውም፣ በተለይ ሴቶች አይተው ከጀመሩ ስድብ አንዴ ከጀመሩ መጀመሪያ ይጀምራሉ። ይሄ ደግሞ ከኔ ጋር ያወራል እንዴ? እቺ እኮ አቃታለሁ እኮ ማን እቺ እኮ በቃ ዱካክ ጀመረች ማለት በቃ ከፈተች ዱካክ ስትል ትቀጥላለች። ከዛ በኋላ MP3 ትተፋለች ወደ ታች። ልንገራችሁ፣ እነዚህ አይነት ሰዎችን ካያችሁ እርግጠኛ ነኝ ሩብ ደርዘን አጋንንት እነዚህ አይነት ሰዎች ውስጥ አለ። ስድብ ከአፋቸው ፈተለክ እያለ በልጆች ላይ፣ በቤት ላይ፣ በእቃ ላይ ቆሻሻ ጫማ የት ገባ እዚህ እስክሪብቶ ቆሻሻ እስክሪብቶ አይጽፍም እኮ ይሄ እስክሪብቶ ምንድን ነው? ቆሻሻ ስትሉ ሰይጣን ደስ ይለዋል። ቆሻሻ ሰዓት አንድ አይነት ሰዓት ሰደብ ቆሻሻ ሰዓት አልኩ። ላስቲክ ሰዓት እዛን ጊዜ አድርጌ ነበርና በሙቀት ቀለጠች። ከዛ ቆሻሻ ሰዓት ካልኩ በኋላ ውስጤ በጣም በሀዘን ተሞላ። መንፈስ ቅዱስ እንዳዘነ ገባኝና ምንድነው ብዬ ጠየቅኩ። የጌታ መንፈስ እንደዚህ አለ፣ በትንሽ ገንዘብ የገዛት ሰዓት ሙቀቱ ከአቅሟ በላይ ሆኖ ስትቀልጥ እንዴት ቆሻሻ ትላለህ? ንስሐ ግባ። እውነት የሆነ ሜዳ ላይ ተንበርክኬ ንስሐ ገባ። መንፈስ ቅዱስ ሆይ አንተን አሳዘንኩ፣ ሰዓትን ቆሻሻ ብያለሁ፣ ማረኝ እባክህ ብዬ ንስሐ ገብቼ ሰላሜ ወደ እኔ ተመለሰ። አንድ 20 ዓመት ይሆናል። ከዛ በኋላ ከአንድ 3 ዓመት በኋላ ደግሞ አንድ ተውኩ። ከዛ በኋላ ተውኩ። እስክሪብቶ ቆሻሻ አልልም፣ ሰዓት ቆሻሻ አይደለም አልልም። ለምን ይላል ተውኩና አንድ ከአንድ 3 ዓመት በኋላ ደግሞ ልጄ አስቸገረች። ከዛ ተናደድኩና አች አች ችችችሽ አልኩ ልጅቷን ችችሽ። አሁንም መንፈስ ቅዱስ አዘነብኝ። እንዴት በእኔ መልክ የተፈጠረችውን ልጅ ችችችችሽ ትላለህ? ችችችሽ ማለት ይሄ እኮ ስድብ ነው አለ። ጌታ ሆይ እሺ ይቅር በለኝ በቃ ልጄ ምን ብያለሁ? ችሽ ችሽ ተውኩ በቃ። ከዛ ቀን በኋላ አልልም። ሁለት አንዳንድ ሰዎች ልጅ ቆሻሻ ምናምን ልጆችን ሲሳደቡ ሰምቼ አውቃለሁ በጆሮዬ። አቤት ሲያሳዝን! ያ ማለት የሰይጣን በቃ የሰይጣን ንብረት ነው እሱ። እሱን ነካችሁ ማለት ሰይጣን ከእናንተ ሰፈር አይሄድም። ዳውሮ የሚባል ሀገር እኔ የሆነ ጊዜ አገልግያለሁ። አንድ 5 ዓመት ሳገለግል አንድ ቤተሰብ ለጉብኝት አልኩ ሄጄ እየጎበኘው ነበርና መጨረሻ ላይ ለመጸለይ ቆምኩ። ቆሜ ስጸልይ ሴትዮ ማልቀስ ጀመረች። በመንፈስ ሆኜ ሳዳምጥ የሆነ ተባርካ ሳይሆን ተወቅታ እንደምታለቅስ ገባኝና ጭንቅላቷ ላይ እጅ አስቀምጬ አንተ ክፉ አውሬ ጩህ አልኩ። ያለች ጩህ አልኩ። ሂድ አልኩ። አልሄድም አለ። ሂድ አልሄድም፣ ውጣ አልወጣም አለ። ለምንድን ነው የማትወጣው? ትመቸኛለች አለ። የእኛ church አባል ነች። ትመቸኛለች አለ። እንዴት ነው የምትመቸው? ቀለብ ትሰጠኛለች አለ። እኔ ደነገጥኩና ጠንቋይ ቤት ነው የምትሄደው እንደ ብዬ ምን ቀለብ የምሰጠው አልኩ። ስድብ ታበላኛለች አለ ሰይጣን ባሷ ስድብ። እሷ ልጆችን ትሳደባለች፣ ላሞችን ትሳደባለች፣ ዕቃን ትሳደባለች፣ ሬሳ ጀበና ትላለች፣ ምጣድን ሬሳ ትላለች። በቃ ትሳደባለች። በቃ እኔ ስድብ በላለው፣ ለእኔ ቀለብ ሁሌ ትሰጠኛለች፣ ከዚህ ቤት እኔ አልሄድም አለ ሰይጣን በሷ አፍ። ላካ እናንተ ቆሻሻ የሆነ ነገር ስትሉ ሰይጣን ይበላል። ከዛ በኋላ እርቦኛል እርቦኛል ይላል። በይ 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 ለጥፍ ይላል። ለጥፍ ብስብስ ስትሉ ይመገባል። የሰይጣን ጥብስ የፍየል ጥብስ ነው ለሰይጣን ስድብ ከአፋችሁ የሚወጣ። እየቀለባችሁ አብዛኛዎቻችሁ ከአፋችሁ በቀን ቢያንስ ስድብ ይወጣል። ጠዋት ከሰዓት ማታ ሐኪም እንዳዘዘ አንዳንድ አባቶች ጠዋት ተሳድበው ይወጣል። ምሳ ሰዓት መጥቶ ይሳደባሉ። እራት ጊዜ ደግሞ ይሳደባሉ። ስድብ ከአፋችሁ የሚወጣ ከሆነ የላችሁም። እናንተ ለሰይጣን ምቹ ሰዎች ናችሁ። የተቀደሰ ማንነት የለ። ከናፍርቶቻችሁ አልታጠበም። ምላሳችን ገና ፈውስ ያስፈልጋል። ገና ፈውስ ያስፈልጋል። ቢያንስ ዕቃን ሰድባችሁ አታውቁም? እስቲ ሰድቤ አውቃለሁ እኔ እኮ ወድቄ የለሁም የምትሉ ሰዎች አንሱ። ንስሐ እንግባ እስቲ ከፍ አድርጉ። እኔ የለሁም በእውነት እኔ በቃ እኔ ከአፌ ወጥቶ ያውቃል የምትሉ ከፍ አድርጉና ጌታ ሆይ በሉ። እኔ ኃጢአተኛ ነኝ፣ ከአፌ ሳውቅም ሳላውቅም ስድብ ይወጣል፣ ማረኝ። የሰይጣን ስራ እየሰራው ቆይቻለሁ።
ዛሬ ተመልሻለሁ፣ መልሰኝ። ከአፌ ሁለት ምንጭ ከዚህ ቀን በኋላ አይወጣም። በረከትና መርገም፣ ስድብና መዝሙር በአፌ አይወጣም። ከዚህ ቀን ጀምሮ መዝሙር፣ ምስጋና፣ በረከት ብቻ ይሰማል። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን። ይፈወስ። አፋችን ምን ይሁን? ይፈወስ። በኢየሱስ ስም ይፈወስ። ምላስ በጣም የምታስቸግር አንድ እህት ነበረችና እንደዚህ አለች፣ ፓስተር አለች፣ እባክህ ዘይት ቀብቴ ምላሳችን ዘይት ቀብቴ ጸልይ አለች። ዘይት ቀብቴ ካልጸለይክ እኛ ሰው መሆን አንችልም አለች። ለካ ዘይት መቀባት ሁሉ አስፈልጓል። ምላሳችን ዛሬ የተቀባ ይሁን፣ የተፈወሰ ይሆን። እርግጠኛ ነኝ ከዚህ ቀን ጀምሮ ከብዙዎቻችሁ ይህ አይነት የስድብ ድምፅ ከአፋችሁ አይወጣም። እስቲ ተፈውሻለሁ የምትሉ ሰዎች ያው ኢየሱስ እኮ እዚህ ጉባኤ ውስጥ እየፈወሰ ነው። ምላሳችሁ ኦፕራሲዮን እያደረገ ክፉ ነገር አውጥቶ አዲሱን በረከት እየጨመረ ነው። አዲስ ክብር እየጨመረ ነው። ኢየሱስ ጌታ ነው። ስለዚህ ቅድስና ንጽህና ካለ ሰይጣን እዛው ነው የሚመጣው አንተ ጋር ሳይቀር። ክብር ለኢየሱስ ይሁን። ሁለተኛ ብርሃንን መልበስ። ሁለተኛው ማሸነፊያ መሳሪያ ብርሃን መልበስ። በዚህ ቦታ ሴቲቱ ይላል። ሴት ቤተክርስቲያን ነች ብለናል ቅድም። ሴቲቱ ዘንዶን አሸንፋ ሰማይ እንደገባች ክፍሉ ይናገራል። እሷ ዘንዶን ለማሸነፍ ምንድነው የሰራችው ብለን ቁጥር 1 ላይ ስናይ ብርሃን ለብሳለች። የለበሰችው ሶስት አይነት ብርሃን አለ። አንደኛው ምንድነው? ፀሐይን ምን አርጋ ተጎናጽፋ፣ ፀሐይን ተጎናጽፋለች። ሁለተኛ በጨረቃ ላይ ምን ሆናለች? ቆማለች። ሶስተኛ ጭንቅላቷ ላይ ምን አለ? 12 አክሊል አለ። ከዋክብት እንደ አክሊል ተቀምጧል። ሶስቱም ብርሃን ነው። ብርሃን እንጂ እሷ ጨለማ የለም። ከታች ብርሃን አለ፣ ዙሪያዋ ብርሃን ነው። ከላይ ጭንቅላቷ ብርሃን ነው። በቃ እሷ አታስጠጋም። ዙሪያዋ እሳት ነው። ነበልባል ወላፈን ነው ዙሪያዋ። ማንም ሰይጣን ሂድና ይህችን ሴት ንካ ቢባል እንኳን ቢፈቀድለት መጥቶ መንካት አይችልም። የለማ እንዴት ይነካል? ፀሐይ ያቃጥለዋል። ይገርማችኋል። ፀሐይ የመንፈስ ቅዱስ ምሳሌ ነው። ኢየሱስ እንደዚህ አለ፣ ከላይ ኃይል እስክትለብሱ ድረስ ከኢየሩሳሌም ከተማ አትውጡ፣ ልበሱ የተባለው መንፈስ ቅዱስ ነው። ሌላ ፀሐይ ጽድቅ ነው። የጽድቅ ፀሐይ ይወጣላችኋል የሚል ቃል አለ። ክርስቶስን ጽድቅ ስትለብስ፣ የመንፈስ ቅዱስ ኃይል ስትለብስ፣ ውስጥ እሳት ሲሞላ ሰይጣን አንተ ጋር ሊጠጋ ይችላል? አንዳንድ ሰዎች በጣም ቀዝቅዘዋል፣ ከልክ በላይ ቅዝቅዝ፣ እንደውም ኢየሱስ የሚል ስም መጥራት እስከማይችሉ ድረስ ምን ሆነዋል? ቀዘቀዙ። ቅዝቃዜ ይመታ። በጣም የቀዘቀዙ ሰዎች አሉ። አንዳንድ ሰዎች እንደዚህ ይላሉ፣ ፓስተርና እዚህ ጭንቅላት ላይ ሰይጣን እየተረማመደ ነው፣ እዚህ ጀርባ ላይ ፈረስ እየጋለበ ነው፣ ፓስተር እዚች ጋር ጭነ ጸልይ፣ ፈረስ እየጋለበ ነው አለች አንዲት ሴት። ፈረስ ጀርባዋ ላይ እስክጋልብ ድረስ እሷ የት ሄደች? አጸልይም እሷ እኔ ነኝ እሷ ላይ ምንድን ነው ለእሱ ፈረስ እዚህ መጥቶ ቁጭ ብሎ ያ ምንድን ነው በጣም እሷ ተመችቶ በጣም ምቹ ነች። ፈረስ እየጋለበ ነው በእሷ። አማኞች ለምንድን ነው የምንቀሰቅሰው? እሳት ስትራመዱ በቃ እሳት በውስጣችሁ መኪና ውስጥ ሁሉ ራባባባባባ ውስጣችሁ ላይ እሳት ከሞላ ስትል ሰይጣን በቃ ለሩጫ ይዘጋጃል። ልታወጣ ነው ያለ። እሳት ያስፈልጋል። ሰዎች church መጥቶ ራሱ ውስጣችሁ አይሞቅም። ራመሪው ማነቤላ እንትን አድርጎ እስቲ አመስግኑ እባካችሁ እያለ አመስግኑ እባካችሁ። አምልኮ መሪዎች ደግሞ በሁለት እግሮቻችን ቆምን እያሉ በሁለት እጆቻችሁ ከፍ አድርጉ እያሉ በቃ ከዛም አይነሳም። ሰባኪ ቆሞ ሰባት ጊዜ ባርኮ በዛም አይነሳም። ቤት ሲሄዱም ቀዝቅዞ የሚሄዱ ሰዎች አሉ። ውስጣቸው ከልክ ወርዷል፣ ወደታች ካለ ከልክ ሙቀቱ በጣም ወርዷል። ሙቀት፣ ፀሐይ፣ እሳት በውስጣችሁ ካለ ለሰይጣን በፍጹም አትመቹ። እግዚአብሔር እሳትን ያልብሳችሁ። ልባርካችሁ። ከፍ አድርጉ እጆቻችሁን። በጌታ በኢየሱስ ስም እነዚህ እጆች እሳትን ይሞላዋል። እነዚህ እጆች በኢየሱስ ስም ክብርን ይሞላዋል። በኢየሱስ ስም ኃይልን ይሞላዋል። እቺ ሴት በቃ ትኩስ ነች። ሴባነታውስ ፐንታውስ በቃ አትቻልም፣ አትቻልም። በቃ ማንም አይችልም። እሳት ነው በውስጡ ያለው። ያ ብቻ አይደለም። የቆመችው ራሱ ምን ላይ ነው? ጨረቃ የእግዚአብሔር ቃል ምሳሌ ነው።
ተደላድላ ጸንታ በቃሉ ላይ ምን ሆናለች? ቆማለች። ቃል ታነባለች፣ ቃል ትማራለች። ቃል የህይወቷ መመሪያ ነው። በቃሉ ትኖራለች። የቆመችበት መሰረት ብርሃን ነው። መጽሐፍ ቅዱስ እንደዚህ ላይ ሕግ ለእግሬ ምንድን ነው? ብርሃን፣ ለመንገዴ በቃ ብርሃን መንገድ ነው፣ ብርሃን ነው ይላል። ለእግሬ መብራት ለመንገዴ ብርሃን ነው ሕግ ቃል ይላል። እና ሴትዮዋ ላካ የቆመችበት ጨረቃ ብርሃን ነው። ያ የእግዚአብሔር ቃል ነው። እናንተ ቃሉ በውስጣችሁ ካለ፣ በነፍሳችሁ ቃሉ ካለ፣ ቃሉን የምትማሩ፣ ቃሉን በየቀኑ ከእግዚአብሔር ቃል ጋር ጊዜ የምታሳልፉ ከሆናችሁ ለሰይጣን በፍጹም አትቻሉ። ሌላው ጭንቅላት ላይ 12 ኮከብ ምልክት አለ፣ አክሊል። ያ ማለት 12ቱ የሚያሳስበው የበጉን ሐዋርያት የኢየሱስንና የያዕቆብ ልጆችን እስራኤልን፣ በአጠቃላይ ብሉይና አዲስ ኪዳን አማኞችን፣ ጀግኖችን፣ እነ ሙሴን፣ እነ ኤልያስን፣ እነ ኢያሱን፣ እነ ዳንኤልን፣ በቃ አልሰግድም የሚሉ እነ ሲድራቅ ሚሳቅ አብደናጎን፣ ለአንበሳ በቃ ገብቶ እየጸለየ አንበሳ ውስጥ እንደሚገባ እንደነ ዳንኤልን እያሰበች ናት ይቺ ሴት። የእነሱን ዱካ ትከተላለች ማለት። ክብር ለኢየሱስ። በቃ ያውላችሁ በእግዚአብሔር ቤት ላይ እውነተኛ ህይወት real life መኖር ሰይጣንን የሚዋጋ ትልቁ መሳሪያ ነው። ሌላው ሶስተኛ የበጉ ደም የውጊያ መሳሪያ፣ ማሸነፊያ መሳሪያ። ሶስተኛ የማን ደም? የበጉ ደም። ቁጥር 11 ላይ እንደዚህ ላይ እነርሱም ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ድል ነሱት። ከበጉ ደም የተነሳ የማሸነፊያው ትልቁ መንገድ የበጉ ምንድን ነው? ደም ነው። ይሄ እኛ የምንሰራው አይደለም። ተባብረን ምናልባት share ምናምን ወስደን አብረን ተባብረን በቃ ተደራጅተን የምንወስደው ኃይል አይደለም። ይሄ already ኢየሱስን ባመንክበት ቀን ደሙ ምን ሆኗል? ባንተ ላይ ግንባር ላይ ደሙ ምልክት አለ። እባካችሁ ሰይጣን ብዙ ከሮጠ እናንተ እንደዚህ ብሎ በሉና ሳቅ ብላችሁ አሳዩት። አላየህም እንደ ደሙ ብላችሁ ተው። ሁለት ሁለት ፊደል ብቻ ደሙ ደሙ። ይሄ በቂ ነው። ይሄ ብቻውኑ በቂ ነው። ብቻውኑ በቂ። ደሙ ራሱ ይዋጋላችሁ። የሞት መልአክ ወደ እስራኤል ሰፈር እንዳይገባ በሮቻቸው መቃናቸውና ጉበናቸው በበግ ደም ሆኗል፣ ተቀብቷል። ያ ደም የበግ ደም ነው፣ ግን የኛ የኢየሱስ ደም ነው። ኢየሱስ የሞተልህ፣ ኢየሱስ የተሰቀለልህ፣ ኢየሱስ መከራ የተቀበለልህ፣ በኢየሱስ ልፋት በሞቱ የተገኘ አንተ እኮ ውድ ሰው ነህ። ይህን ኮድ ለሰይጣን ንገረዋ። ይሄ ኮድ መስቀሉን ስራ የኢየሱስን ልፋት በሙሉ የሚገልጽ ሁለት ፊደል ደሙ ይባላል። እስቲ ደሙ በሉ። አቤት አቤት! ይሄ ድምፅ ሰይጣን መስማት አይፈልግም። ዙሪያችሁ ላይ የሰይጣን ከበባ ሲበዛ ፍርሃት ፍርሃት ስላችሁ ደሙ ብላችሁ ተዉት። ያ ደም የኢየሱስን መስቀል ያሳስባል። ሰይጣን በመስቀል ላይ የተወጋበት ቀን ነበር። ያ ቁስሉ ስነካ ሰይጣን ደሙን መስማት ራሱ አይፈልግም። ተው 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 አትናገር ይላል። ተው አትንካ፣ እሱን አትንካ፣ እሱ ለአራጅክ ነው ይላል። ደሙ ተው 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 ይላል። ደሙ እንድነሳ አይፈልግም። በእኔና በእናንተ ግንባር ላይ ምን አለ? ደሙ አለ። ጸሎት ጥሩ ነው። ባጸሎት ብተኙ እንኳን በእውነት አይነካችሁም። ግን ቤቴ በደሙ ተጠብቋል። ልጆችን እንዴት ነው የምነካው? ከየት አልፎ መጥቶ እኔን ከየት አልፎ መጥቶ ነው የምነካው? ይኸውላችሁ እኔ ብደክም ደሙ አይደክምም። እስቲ ደሙ አይደክምም በሉት። አቤት ሰራዊት፣ አቤት ሰራዊት! እናንተ እኮ በእውነት ታላቅ ሰራዊት ናችሁ። የምታስፈሩ ሰራዊት ናችሁ። በግንባራችሁ የኢየሱስ የደሙ ምን አለ? ምልክት ነው። እሷ የኔ ነች የሚል፣ እሱ የኔ ነው የሚል፣ የኢየሱስ ነው አይነካም የሚል ሰይጣን የሚያነባው ጽሑፍ ባንተ ግንባር አለ። እጆቻችሁን ከፍ አድርጉ። ጠላት ሆይ ስማ በሉት። ተሳስተ እንኳን በሉት፣ ቤቴን ከነካ በሉት፣ ኢየሱስ አይለቅህም በሉት። ሃሌሉያ። አስማቱ አይነካችሁም። ድግምቱ አይነካችሁም። ሞራ ገላጩ አይነካችሁም። የጠላት system በእናንተ ላይ አይሰራም። ጩሁና በእኔ ላይ አይሰራም በለዋ። በእናንተ ላይ የሚሰራ አይነት አስማት ድግምት የለም። እናንተ ከአሸናፊ በላይ ናችሁ። አራተኛ ቆራጥነት። አራተኛው ቆራጥነት የሚባላል ቁጥር 11 ላይ ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ድል ነሱት። ነፍሳቸውን እስከ ሞት ድረስ ምን አደረጉ? አልወደዱም። ነፍሳቸውን ጭምር አሳልፎ ለመስጠት ወደ ኋላ አላሉም ይላል። እነዚያ የሚያህል ሰዎች ጨካኞች፣ ጀግኖች ነበሩ። እነ ጴጥሮስ እስከሚሰየፉ ድረስ፣ እነ ጳውሎስ ተዘቅዝቆ እስኪሰቀሉ ድረስ እነ ጴጥሮስ ጸጥ አይሉም፣ ይመሰክራሉ። ወንጌል ኢየሱስ ያድናል ይላሉ። ተው ይሄን ስም አታንሱ። ማስጠንቀቂያ ይሰጣቸዋል፣ ይብስባቸዋል፣ እንደ እብድ ያወራሉ። ኢየሱስ ክርስቶስ ትናንትና እናንተ የሰቀላችሁት የገደላችሁት የሞትን ጣር አጥፍቶ የተነሳው በአብ ቀኝ የተቀመጠው እሱ ብቻ ጌታ ነው። ዝም በሉ። አፋቸው ሲመቱ ኢየሱስ ጌታ ነው ይላሉ። አይተውም። በቃ ኢየሱስ ያድናል። አትተው። አሜን። መስሪያ ቤት ላይ ኢየሱስ ጌታ ነው በሉ። መንገድ ላይ፣ ባጃጅ ውስጥ፣ ሆስፒታል ላይ፣ ሰፈር ላይ፣ በጣም ከባድ በሚባሉ area ዎች ሁሉ ላይ ኢየሱስ ክርስቶስ ያድናል። ጀግኖች ነበሩ። ለህይወታቸው ራሱ ወደኋላ አልሳሱም ይላል። ነፍሳቸውን አልወደዱም። ነፍሳቸውን ካዱት። ለጌታ ለመኖር ወንጌል ለማገልገል ቆራጦች ሆኑ። ከዚህ የተነሳ ሰይጣን ተሸነፈ፣ እነሱ ምን ሆኑ? አሸነፉ ይላል። አምስተኛ ለመጨረሻ አምስተኛ የእግዚአብሔር እርዳታ። አምስተኛ ሰይጣንም ለማሸነፍ የሚጠቅሙ መሳሪያዎች አምስተኛው የእግዚአብሔር ምን እርዳታ ነው። ከቁጥር 13 ጀምሮ እስከ 17 ላይ ስታነቡ ሴቲቱን እግዚአብሔር ሲረዳት እናያለን። ይሄ ከላይ ያለው መሳሪያ ሁሉ ተጠቅማ ሰይጣንን ስትዋጋ ኖራለች። ከዛም በኋላ መጨረሻ ላይ አሁንም ባሰባት፣ ስደቱ ባሰባት በሴቲቱ ላይ፣ በቤተ ክርስቲያን ላይ ስደቱ በጣም ሲጨምር ይሄ አሮጌ ዘንዶ የቀደመው እባብ የተባለው ሔዋንን ያሳተው ከዛን ጊዜ ጀምሮ የእግዚአብሔር ሕዝብ ጠላት የነበረው ከሴቲቱ የወጣውን ኢየሱስ ክርስቶስን እያሳደደ ኢየሱስ ሞቶ ወደ ሰማይ ሲሄድ የተወው ከዛ በኋላ ደግሞ የቤተ ክርስቲያን ጠላት ሆኖ እስከ ዛሬ ድረስ እያሳደደ ያለ ጠላት ከቁጥር 13 ጀምሮ ስደቱን ሲጨምር እናያለን። ሲያሳድዳት እናያለን። ሴቲቱ አሳደዳት ይላል። እሷም ሮጠች ይላል። ሮጠች፣ ሮጠች። እየሮጠች ሳለች ሰይጣን ምን አደረገ ይላል? ከአፉ በስተኋላዋ ወንዝ የሚያክል ትልቅ ውሃ ምን አደረገ? ተፋባት በስተኋላዋ። ምክንያቱም ያ ወንዝ ሴቲቱን እንዲያቃጥል። ይገርማችኋል። ዮሐንስ በራእይ ስላየ ውሃ መሰለው። ሲታይ የሆነ ፈሳሽ ነገር ስለሆነ ውሃ ነው አለ እንጂ ጉዳዩ ውሃ ሳይሆን ምንድን ነው? መርዝ ነው እኮ። በእባብ ሆድ ውስጥ ውሃ አይደለም ያለው፣ ምንድን ነው? መርዝ ነው። ዮሐንስ በራእይ ስላየ ራእይ ስለሆነ በራእይ ሲያይ ውሃ መሰለው። ያን ያህል መርዝ እንዳለ አላሰበም ዮሐንስ። ነገር ግን ሰይጣን የተፋው ውሃ ሳይሆን መርዝ ነው። ሴቲቱ በዚህ መርዝ እንድትቃጠል፣ ሴቲቱ እንዳልነበረች እንድትሆን፣ ሴቲቱ ተቆራርጣ በ77 ቦታ ተቆራርጣ ከዛ በኋላ ሊበላት በሴቲቱ ላይ ወንዝ የሚያክል መርዝ ለቀቀ። ወደ ሴቲቱ ሊደርስ ትንሽ ሲቀር እግዚአብሔር በሰማይ ተነሳ። አሜን። ተነሳና እግዚአብሔር እጁን ከሰማይ ዘረጋ። ከሴቲቱና ከመርዙ መካከል መሬት እንዲሰነጠቅ እግዚአብሔር ምልክት አሳየ። ከዛ በኋላ መሬቱ ለሁለት ተሰነጠቀና ሴቲቱ ጋር ሳይደርስ ወንዙን ወይም መርዙ ምን አደረገ? ዋጠው ይላል። ኧረ ኢየሱስ ጌታ ነው። ለካ እግዚአብሔር ሊረዳ ሲነሳ መሬት ያንተ ወገን ይሆናል። ዘንድሮ ይገርማችኋል፣ እግዚአብሔር ይረዳችኋል። ከእግዚአብሔር ሰምቼ የመጣው ትልቁ ድምፅ እንደዚህ የሚል እረዳችኋለሁ፣ እረዳችኋለሁ። እኔ እግዚአብሔር ስረዳችሁ መሬት የእናንተ ወገን ትሆናለች። ሰማይ የእናንተ ወገን ይሆናል። ምድር የእናንተ ወገን ይሆናል። ተራሮች እናንተ ይረዳሉ። ድንጋዮች እናንተ ረዳት ይሆናሉ። እረዳችኋለሁ። ሃሌሉያ። አጠገባችሁ ያለውን ሰው ያዙን እንደዚህ በሉ፣ ዘንድሮ በሉ፣ እርግጠኛ ሁን በሉ። እግዚአብሔር እንደዚህ ይላል፣ ልጄ ሆይ እረዳሃለሁ ይልሃል። እግዚአብሔር ሲረዳ በሉ ፍጥረት ሁሉ ያንተ ረዳት ይሆናል። ሃሌሉያ ሃሌሉያ። መሬት ሴቲቱን ረዳቻትና ወንዙን ዋጠችው፣ ውጥት አደረገች። ከዛ በኋላ ዘንዶ ገረመው። ምን አይነት ጉድ ነው አለ። ምንም ቢሆን ማምለጥማ አትችልም። እኔ እኮ አይደለም እሷን ከዋክብትን ሁሉ ከሰማይ ወደ ታች ነው ማወርዳው። ስለዚህ ማን ነው የሚያድናት እያለ ሴቲቱን መልአክ ባይረዱ እንኳን መሬቱ ረዳት። ዘንድሮ ለእናንተ መልአክ ዝም ብል እንኳን፣ ገብርኤል ሚካኤል ዝም ብሎ እንኳን እግዚአብሔር ሌላውን ያነሳል። ቤተሰብ ዝም ብል እንኳን፣ ወገኖች፣ ወዳጆች፣ የመንግስት ባለስልጣናት ዝም ብሎ እንኳን ዝም የማይል እግዚአብሔር ይነሳል። እግዚአብሔር ስለ እናንተ ዝም አይልም። ለዚህች ቤተክርስቲያን እግዚአብሔር ዝም አይልም። መሬት እንዲሰነጠቅ አደረገና መሬቱ ወንዙን ዋጠ። ከዛ ላይ ዘንዶ እየገረመው አሁንም ማሳደድ ጀመረና ሊውጣት ቀረበ፣ ሊይዛት ቀረበ። ሲቀርብ እግዚአብሔር አንድ ነገር አደረገ። ሁለት የንስር ክንፎች በሴትዮዋ ላይ ገጠመ። ዘንዶ እያየ በግራ ላይ አንድ ክንፍ ተገጠመ። ኧረ ጉድ ነው፣ የወፈረች ናት እንደ እያለ በቀኝ ላይ ደግሞ ሁለተኛ ክንፍ ተገጠመ። ምን እየሆነች ናት እያለ እያየ ሴቲቱ ትንሽ ከፍ አለች ከመሬት። ከዛ ዛፍ ጋር ደረሰች። ከዛ ደመናው ጋር ደረሰች። ከዛ ሰማይ ውስጥ ገባች ይላል። ኧረ ኢየሱስ ጌታ ነው። ወገኖቼ ሆይ ሰው አይበርም። ሴት ስበር አየ ዮሐንስ። መብረር ሕጉ አይፈቅድም። ሰው መብረር ሕጉ አይፈቅድም። ሳይንሱ አያምንም። ሰው በረረ ቢባል አያምንም፣ አያምንም በፍጹም። መብረር ለሰው ልጅ አልተሰጠም። መሮጥ ይፈቀዳል። መራመድ ትችላለህ። ከዛ ከበዛ ትሮጣለህ። ከበዛ መኪና ላይ ሆነ ሞተር ላይ ሆነ ትሄዳለህ። አለዚያ በአይሮፕላን ትበራለህ። ያለ ምንም መሳሪያ መብረር ሳይንሱ አይፈቅድም። ዘንድሮ ልንገራችሁ፣ ሳይንሱ የማይፈቅደው ታምራት፣ ኬሚስትሪው የማይፈቅደው፣ ሕገ መንግስቱ የማይፈቅደው፣ በዓለም ላይ ሆኖ የማያውቅ፣ ዓይን ያላየው ጆሮ ያልሰማው ታምራት በቤታችሁ ይሆናል። ኧረ አሜን በሉ። ይሆናል፣ ይሆናል፣ ድንቅ ይሆናል። ክብር ለኢየሱስ ሲሆን በረረች። ምንም አይነት በዓለም ላይ ሆኖ የማያውቅ ተሰምቶ የማያውቅ ድንቅ የሆነ በሴትየዋ ህይወት ላይ ለመጀመሪያ ጊዜ በዓለም ላይ አንድ ሰው በረረ። ሴቲቱ በራ ስትሄድ ዮሐንስ አየ። ሄደች ሄደች ሄደች። ቅድም ልጇ ሰማይ እንደገባ ኢየሱስ ሰማይ እንደገባ ሴቲቱን በረረች ነው። የት ገባች? ሰማይ ገባች። ዘንድሮ እግዚአብሔር ከሰይጣን ሰፈር አንተን ያርቃል። ሰፈራቸውን ለቀህ ትሄዳለህ። አሜን። ከዘንዶ ሰፈር ያው ከፍ ያደርግሃል። ከፍታ እየጨመረ እስከ ሶስተኛው ሰማይ ትደርሳለህ። ከፍታችሁ ይጨምራል። ያውላችሁ ውጊያ ጥሩ ነው። ውጊያ እየበዛ ከሄደ ከፍታ እየጨመረ ይሄዳል። ሴቲቱን ማታለል ጀመረ። እምቢ አለች። ከሰሰ፣ እምቢ አለች። አባረራት፣ አሳደራት። ከዛ በኋላ ክንፍ ወጣና ሰማይ ገባች። ላይገናኙ ለአንድና ለመጨረሻ ጊዜ ዘንዶና ሴቲቱ ምን ሆኑ? ተለያዩ። ላይገናኙ፣ ዳግም ላያያት፣ ዳግም ላይዋጋት፣ ዳግም ሰፈሯን ላይመጣ ከዘንዶ ሰፈር እግዚአብሔር ከፍታ ላይ ሰጣት። ሄደች። ከዛ በኋላ ዘንዶ ተቆጣ ይላል መጨረሻ ቁጥር ላይ ተቆጣ፣ ተበሳጨ። ወይኔ ምን ነካኝ? ከመብረሯ በፊት ቢዝ ነበር። ምን ነካኝ እኮ እኔም እኮ ጅል ሆንኩ እያለ ዘንድሮ ጠላት ጅል ይሆናል። እነሱ እያዩ ጌታ ያኖርሃል። እነሱ እያዩ አንተን ወደ ላይ ከፍ ያደርጋል። እነሱ እያዩ ወደ ማትደረስ ማንም ማይደርስበት ከፍታ ትይዛለህ። እግዚአብሔር ይወርዳል። እግዚአብሔር ይረዳችኋል። የእግዚአብሔር እርዳታ ዘንድሮ እየታወቀ ነው። እስቲ ጩሁና ጌታ ይረዳኛል በሎ። ጠላትን አሸንፋለሁ በሎ። እቀደሳለሁ በሎ። ብርሃን እለብሳለሁ በለዋል። የበጉ ደም አለብኝ በለዋል። ቆራጥ እሆናለሁ በለዋል። እግዚአብሔር ረድቶኝ በለዋል። ከፍታ ላይ እወጣለሁ። ይህ ዓመት የከፍታ ዓመቴ ነው።